ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ሩሲያ ውስጥ በቤተ ክርስቲያንና ምኩራብ ላይ የአውቶማቲክ መሳሪያ የያዙ ታጣቂዎች ትላንት ምሽት በመግባት ጥቃት ከፍተዋል። በዚህም ጥቃት 19 ሰዎች ሕይወታቸው አልፏል። አሁን ከሰሞኑን በተፈጠረው ጉዳይ ማን ይህንን እንደሚፈጽም መገመት ግልጽ የሆነ ይመስለኛል። በኪም ጆንግ ኡን እና ቭላዲሚር ፑቲን ፍቅር ጭርጭር ያለ፣ አዎ አውቃችሁታል። ዩክሬንም ከሆነች እንደው ለእነዚህ ሰዎች የሚሆኑ ሟች አጥታ ነው እንደው ጦር ሜዳ ላይ ቤተ ክርስቲያን ድረስ ገብተው የሚገሉት። ለላይኛውን ቤት እያሰባችሁ እንጂ። በሩሲያ ቤተ ክርስቲያን የሚካሄደው ንስሐ ለመቀበል ነው እንጂ ለመሰዋት እኮ አይደለም። ያልታጠቀን ማጥቃት ምን ይሉታል በእኛ ሀገር መሰላችሁ? የፈሪ ዱላ። እንግዲህ ለዚህ ቅጣት ተመጣጣኝ ካሳ ብቻ ሳይሆን እጥፍ እጥፍ ሩሲያ እያሰበች ስለመሆኗ እኛ ባንነግራችሁም እናንተ ቀድማችሁ አውቃችሁታል። በሞጆ ከተማ ለ3 ዓመታት ግብር ባለመክፈል ከ5.4 ሚሊዮን ብር በላይ ጥቅም ያሳጣ ተከሳሽ ተቀጣ። ይህንንማ 200 ዓመት ማሰር ነበረ፣ አይኖርም እንጂ። 2 ዓመትማ ብንፈርድበት ራሱ ረጅም እድሜ ተንደላቆ እስር ቤት ኖረ እንጂ አሰር ነው አይባልም። አንዳንድ ሰዎች ለካ ግብር over የሚመጣባቸው የእነዚህ አይነት ሰዎች ተጨምረውባቸው ነው። ግብር የማይከፍል ደግሞ የለም። እኔን አይመለከተኝም አንልም፣ ሁላችንንም ነው የዘረፈን። ወንድማችን ይሄ ይኸውልህ ኢትዮጵያ ነው። እንግዲህ እንደ ዶናልድ ትራምፕ ታክስ አልከፍልም ብለህ አፍህን ሞልተህ የምትናገርበት ሀገር አይደለም። ይህንንም ኑሮ ደግሞ እያየኸው ነው። ግን እንዴት አስቻለ ወይ ጭካኔ! የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ባለፉት 9 ወራት ከ400 ሺህ በላይ ለሆኑ ህሙማን የሕክምና አገልግሎት መስጠቱን አስታወቀ። የቅዱስ ጳውሎስ ሆስፒታልን ከልብ እናመሰግናለን። መቼም ደግሞ ያው ከ400 ሺህ ግማሹ ጨጓራ በሽተኛ መሆን አለበት። እናመሰግናለን። ግን እኔ የምለው ግን ቆይ አስታማሚውንም ጨምራችሁ ቆጥራችሁ ብቻ እንዳይሆን ግን። አይ ለቀልድ ነው። ያው ደግሞ መቼም ለቀልድ ተብሎ ካርድ አይቆረጥም። እንደ ጨዋታ ግን የሕክምና ቦታዎች ጋር ሁሉንም ሳይሆን የአንዳንድ ነርሶች ግልምጫ ራሱ እኮ በሽታ ላይ ጥሎ እዛው አልጋ ያስይዛል። ታዲያ አሁን ምኞታችን በቀጣይ ዓመት ታማሚ ጥፍት ብሎልን ሆስፒታል መዝናኛ ቦታ እንዲሆን ነው። ያው ዶክተሮቻችንም ስራ አይፈቱም። ቢያንስ እንዳንታመም ቅድመ ጥንቃቄ ምክር ይሰጣሉ። ለ17ኛው የአውሮፓ ዋንጫ ጥሎ ማለፉን ለመቀላቀል የሚደረገው ብርቱ ፍክክር እንደቀጠለ ነው። እስካሁን አራት ቡድኖች 16ቱን መቀላቀላቸውን ሲያረጋግጡ ቀሪውን ስፍራ ለመያዝ ዛሬን ጨምሮ በቀጣዮቹ ቀናት የሚደረጉ የምድብ የመጨረሻ ጨዋታዎች ሆነው እየተጠበቁ ነው። የእግር ኳስ process ኡ ራሱ ከእርግዝና አይተናነስም አይደል? አንዱ ዋንጫ ለሚበላው ግን ይሄ ሁላ ቡድን እንደዚህ መፍጋቱ ትንሽ ተገቢ አይመስለኝም። ቢያንስ እንደ ማበረታቻ ዋንጫውን ከ1 እስከ 10 ብናደርገውስ? አሳዝኖኝ ነው። የክርስቲያኖ ሮናልዶ ደጋፊዎች ብቸኛው ተስፋ የሚያደርጉት ዋንጫ እስቲ ያሳካላቸው። ካሜራ ወቦ፣ ካሜራ ወቦ። በየትኛውም ቦታ ከሳተላይት ኢንተርኔት የምትስብ አነስተኛ ቁስ ተሰራች። በስታርሊንክ ኩባንያ የተሰራችው ይህች አነስተኛ ቁስ የላፕቶፕ ኮምፒውተር ያህል ክብደት አላት ተብሏል። ገና ያልተረጋገጠ ነገር ሊሆን ስለሚችል VPN ለማጥፋት እንዳትቸኩሉ ወገኖቼ። የዚች ቁስ ተጠቃሚዎች ከገዢ ፓርቲዎች ይልቅ ተቃዋሚዎች እንደሚሆኑ ደግሞ ምንም ጥርጥር የለውም። በጣም ጥሩ። ዋናው ነገር elevator ውስጥ ትስባለች ወይ የሚለው ነው። Elevator ውስጥ የተቸገርነው መቸገር እኮ በተለይ ደግሞ በየ floor ኡ የሚቆም ሊፍት ካያችሁ በስማ ተቃዋሚ ያውቀዋል። አሁን ኔትወርክ አጥቼ የምንለው እንደው ለቀልድ ሊሆን ነው አይደል? በዚህ አይነት እስራኤል በጋዛ የምታደርገውን መጠነ ሰፊ ዘመቻ ልታቆም እንደምትችል አስታወቀች። ሀገሪቱ እዚህ ውሳኔ ላይ የደረሰችው ከሄዝቦላ ጋር ለሚኖር ግጭት ጦሯን ለማጠናከር ነው። አልሸሹም ዞር አሉ ማለት ይሄ ነው። ደግሞ ለሌላ ጦርነት። ይሄ ጊዜ እንግዲህ ለጋዛ ያለ ሰቀቀን nap የምታደርግበት ጊዜ ይመስለኛል።
ታዲያ ለጋዛ ከሄዝቦላ በላይ ወዳጅ አሁን ከየት ይገኛል? ጦርነት ስታቆም እንኳን ኃይሏን ለማጠናከር እንጂ ለሰላም አይደለም። የአውሮፓ ህብረት ከሱዳን ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ ጣለ። በየቀኑ ቦምብ ሲጣጣሉ ምንም የማይደነግጡ ሰዎች የማዕቀብ መጣል ትርጉም ይኖረዋል ብላችሁ ነው? ማዕቀቡን ራሱ እንደ ቦምብ አይተውት የታለ ጭሱ የታለ እየተባባሉ mood ሊይዙም ይችላሉ። የአውሮፓ ህብረት ማለት ልጁ የማይሰማው ወላጅ ማለት ነው። ይለፈልፋል፣ ይጮሃል። ልጆቹም በግራ ሰምተው በቀኝ ያፈሱታል። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ብራዚላዊው ግለሰብ ብስክሌት እየነዳ ኳስ በጭንቅላቱ እያንጠባጠበ ሲሄድ የሚያሳየውን ቪዲዮ የእግር ኳስ ኮከቡ አሌክሳንደር ፓቶ ቀርጾ በማህበራዊ ትስስር ገጹ ላይ አጋርቷል። የብስክሌተኛው ተግባር የብራዚል ሕዝብ በእግር ኳስ ላይ ምን ያህል ጎበዝ እንደሆነ ያሳያል ተብሏል። ትንሽ አሽሙርም ነው አይደል? ግን ይሁን፣ እኛም እስቲ ቀን ይወጣልናል። ይሄኔ እኮ ግለሰቡ የቧንቧ ሰራተኛ ይሆናል እኮ። በብራዚል ደግሞ የኳስ ጥበብ ልክ እንደ አንዳንድ ህመም በቤተሰብ የሚተላለፍ ነው የሚመስለው። በሴቶች ብቻ የተያዘውን በአንድ ጊዜ ሁለት ነገር የማድረግ ተግባር በዚህ ብራዚላዊ ምክንያት ወንዶች ሪከርዱን መጋራት ችላችኋል። ወንዶች እያያችሁ ተጽናኑ። እንግዲህ ለመሞከር ግን ያው እንዳታስቡት። አንደኛውን ያው ማሰቢያችሁም ነው የምታጡት።
የብስክሌተኛው ተግባር የብራዚል ሕዝብ በእግር ኳስ ላይ ምን ያህል ጎበዝ እንደሆነ ያሳያል ተብሏል። እኛም እኮ አጨብጭበናል አጨብጭበናል እኮ። ግን ለምን ግን ለምን የሚል ሀሳብ ውስጣችን ድቅን ይላል። ስንቱን አስታወስኳቸው አይደለ? ግን ለምን ስል ምን ላድርግ? ግን ለምንን የደጋገምኳት እኛ እኮ እንደዚህ የኳስ ፍቅር አናታችን ላይ ወጥቶ እንደ ወግ ማዕረግ ባሳዩን ስንል እንደዚህ በኳስ መቀናጣትን ምን ይሉታል? ለእኛ እኮ ይህ ዘለፋ ነው፣ ዘለፋ ነው እንዴ አለ አይደለ? እንቁልልጬ እኔ እኮ እንደዚህ አንቀበቅባለው አይነት ማስቀናት። እኛም ግን ሁሌ በሩጫው ስለምንነግስባቸው ሌሎች ሀገር የሚሰማቸው ስሜት ይሄ ነው ማለት ነው። ደስ ይላል ግን ማለቴ ደስ አይልም። እየተሳሰብን እንዴ አንዳንዴም ቅድሚያ ስጧቸው እስኪ እነሱም አንደኛ ይውጡ። ካልሆነ ደግሞ በቃ የወርቅ ሜዳሊያችሁን ከተቀበላችሁ በኋላ ለእነሱ አድርጉላቸው። ምን ችግር አለው? ምንም። ታዲያ ለእኛ እንደው አንድ 12 ተጫዋቾችን ላኩልን እስኪ፣ ወይም ደግሞ ሜዳችን ላይ እኛን ወክለው ይጫወቱልን።
በየ6 ደቂቃ ልዩነት አንድ ስልክ የሚመነተፍባት ለንደን ባለፉት 2 ዓመታት በመላው ብሪታንያ የተሰረቁ የሞባይል ስልኮች ከ46 ሚሊዮን ፓውንድ በላይ ያወጣሉ ተብሏል። ይሄ በጣም ትንሽ ቁጥር ነው። እኛ መገናኛ ዙሪያ በ6 ደቂቃ ውስጥ 60 ስልክና 60 ቀልብ ይሰረቅብናል። ስለዚህ የመገናኛ ሌቦችና የለንደን ሌቦች እኩል የንግድ ትስስር ያላቸው አካላት ናቸው። ፈለግ ፈለግ ብናደርግ እንደውም ይሄኔ group ላይ በቪዲዮ የልምድ ልውውጥ እያደረጉም ይሆናል እኮ፣ አያፍሩም። ትንሽ ይሄ ሌብነት ሲስፋፋ ግን smart ስልክ እንደ ቤት ስልክ የምንጠቀምበት ቁስ ይሆናል። አቤት አንድ ኢትዮጵያዊ ለንደን ላይ ሄዶ ስልክ ቢመነተፍ አሯሩጦ አፈር ከድሜ ሲቀላቅለው እኮ ታየኝ።
እኛ ሀገር እንኳን ስልኮቻችን ስሪታቸው የድሮ በመሆኑ እና ደግሞ የሌባን ቀልብ መግዛት ባለመቻላችን ተረፍን እንጂ እንደ ሌቦች ጠንካራ የመስረቅ ባህል ቢሆን ከለንደን ብሰን በየ3 ደቂቃው የምንሰረቅ ሀገር እንሆን ነበር። የሌባ ነገር እኮ ባይነሳ ነው የሚሻለው። መቼም በጣም ጠንቃቆች ካልሆኑ በስተቀር አብዛኛው ሰው የመሰረቅ ዕጣ ፈንታ ደርሶበታል። በየ6 ደቂቃውም ባይሆን በሆነ በሆነ ሰዓት ልዩነት ድንገት እሪታ እንሰማለን። ባስ ውስጥ፣ ባቡር ላይ፣ even እየተራመድን። አንዳንድ ሰው ደግሞ ተሰርቆ ድርቅ ብሎ ቆሞ ስልኬን ተሰርቄ ነው ወይስ ቤት ትቼው ነው እንደ የመጣሁት ብሎ ሲያስብ ስናየው meditate እያደረገ ያለ ፈላስፋ እንጂ ስልኩ መሰረቁ ለዚህ ያበቃው ምስኪን አይመስለንም። ታዲያ እነዚህ ሰዎች እሪ ብለው አቅልጠውት ከስንት ለቅሶና ጩኸት በኋላ ጦሱኝ ይዞት ይሂድ ሲሉ እንሰማለን። በእውነቱ ግን እሪ በማለት የሳቡት ትኩረት ራሱ ከስልኩ ጋር ቢነጻጸር ጩኸቱ በልጦ ይገኛል። እና ቢያንስ እስኪ እናንተ አስተካክሏቸው እንዴ። እኛ ያው አይን አፋሮችም አለን። ስልካችንን ተበልተን ጸጥ ብለን አይደል እንዴ የምንሄደው ወደ ቤታችን። እዚህ ላይ ግን ለልብስ ስፌት ባለሙያዎች መናገር የምፈልገው ነገር አለ። ልብስ ስትሰፉ ልብሶቹ ኪስ ባይኖራቸው ይመረጣል። ምክንያቱም አሁን ህዝባችን ነቅቷል፣ ስልኩን ኪስ ውስጥ ማድረግ ትቷል። ካሁን በኋላ እንደውም የኪስ ጥቅም walk ስናደርግ ለቆሎ መያዣነት ካልሆነ ስልክ ኪሳችን ውስጥ አስቀመጥን ማለት በቃ ከዓለም ጋር ለመቆራረጥ ወስነናል ማለት ነው። ኪሳችን ውስጥ አድርገን ምን ያህል ጊዜ ነው እጃችንን ከሌባው እጅ ጋር ያገኘነው?
ያኔ ትልቁ ስጋታችን የሚሆነው ስልክ መሰረቃችን ሳይሆን ጉቦ እየተቀባበልን እንዳይመስል ነው።
የኬንያው ፕሬዝዳንት ሩቶ ከታክስ ጭማሪ ጋር በተያያዘ የተፈጠረውን አመፅ ተከትሎ ከተቃዋሚ ሰልፈኞች ጋር ለመነጋገር ተስማሙ። የአፍሪካ መንግስታት የህብረተሰቡ ቅሬታ እየደረሳቸው ነው ማለት ነው። ያው ቀስ በቀስ ደግሞ ችግሩንም ሰምተው መፍትሄውን ይለማመዱታል። ሁሉም እኮ ባንድ አይሆንም። ከዚህ ሁሉ የታክስ መጠኑን መቀነስ ግን አይሻልም? በንግግር እንደውም ያው ተጨማሪ ታክስ ጭማሪ ብታደርግባቸውስ ማን ያውቃል? ያው ክፉን እንግዲህ አያምጣው ያርቀው ነው እንጂ። የአፍሪካ ባለስልጣናት ግን ሆነ ብለው ለሚፈጥሩት ችግር የባለቤትነት መብት ቢሰጣቸው ጥሩ ነው። አንዳንድ አመፀኞች ይሄንን ያህል እንደው ጉልበት አላቸው። ትንሽ ቢቆዩ ለመነጋገር ከመስማማት አልፈው ያው ለመታዘዝም ደግሞ መስማማታቸው አይቀርም እና ቀጥሉበት።
ዊሊያም ሩቶ አንድ ያልገባቸው ነገር አለ። የኑሮ ውድነት ጥያቄ በስብሰባ እንደማይፈታ መቼ ነው እርሶ ሰውዬ የሚገባውት? የኑሮ ውድነት ችግር በስብሰባ ቢፈታ ኖሮ እኮ ይሄኔ oil ካላቸው ሀገራት እኩል ሀብት ይኖረን ነበር እኛ ኢትዮጵያውያን። ቤት ውስጥ እኮ ቀይ ጤፍ እንብላ ነጭ ጤፍ እንብላ ስብሰባ የምንጠራ ህዝቦች እኮ ነን እኛ። ኬንያዎች ግን ቆይ በኢኮኖሚ ከኛ ጋር የሚገዳደሩ ሀገር አልነበሩ እንዴ? ማለት እኛ እኮ እንኳን የሰራነውን ይቅርና ያልሰራነው ተገምቶብን የምንከፍል ህዝቦች እኮ ነን። በማራቶን ሩጫውም በብልጽግና ሩጫውም በልጠናቸው አይሆንማ እንዴ? በቅናት ሳይበቀሉን ቀስ ብለን ብናደርገው ነው ግን የሚሻለው። በኋላ በኬንያ ድንበር ጠላት ገባ እንዳይመጣ። ይህ ህዝብ አድማ ማድረግ የነበረበት ስራ ባለመስራት ነበር። ስራ ካልሰራ ግብር ክፈል ብሎ የሚያስገድደው ሰው የለም። ግብር በሀገር ወዳድነት የሚከፈል እንጂ በገንዘብ ወዳድነት የሚበዘበዝ መሆን የለበትም።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች ቀን ከሌት ብላችሁ በመግባት subscribe እንዲሁም ደግሞ like እና share እንድታደርጉ እየጋበዝኩኝ ከጄሪ ጋር መልካም ጊዜ ተመኘው።
በነገው ዕለት ማለትም በሰኔ 19 ወይም June 26 ተከብሮ የሚውለው International Day Against Drug Abuse ወይም አደንዛዥ እጽን መጠቀም የመቃወም ቀን ነው። እንግዲህ አደንዛዥ እጽ የምንላቸው እንደ ሲጋራ፣ ጫት፣ ሀሺሽ የመሳሰሉ ተጓዳኝ እጾችን ነው። እነዚህ ሱሶች እስከዛሬ ተጠቅመው ያየናቸው ሰዎች መጨረሻቸው ምንም የማያምር ስለመሆኑ የአደባባይ ሚስጥር ነው። በቃ ከጥቅሙ ጉዳቱ እንደሚበዛ እኛ ራሳችን ላይ ሱሱን ከማዳበራችን በፊት በዚህ ሱስ ምክንያት ህይወታቸው ምስቅልቅል ያሉትን ሰዎች አይተን ብንጀምር እመኑኝ አደንዛዥ እጹን ገዝተን እናቃጥለዋለን እንጂ ወደ አፋችን አንከተውም። ታዲያ ይህንን እውነታ እያወቁ ለምን ወደ አደንዛዥ እጽ ይገባሉ ከተባለ አብዛኛው በጓደኛ ግፊት ነው። አንድ ጓደኛ ወደ አደንዛዥ እጽ ከሚገፋ ትልቅ ተራራ ላይ ወስዶ ቢገፋ ርኅራኄ አለው። ቢያንስ በአንድ የምትገላገለውን ነገር ነው የሰጠ። ደግሞ ጓደኛችሁ አንድ ነገር እምቢ ሲላችሁ ከተራራ ላይ ፈጥፍጡት አሏችሁ። እኔ የሱስን አስከፊነት ምን ያህል እንደሆነ ለማሳየት ብዬ ነው። ሱስ ተጠቃሚዎች ይበልጥ ከሱስ እንዳይላቀቁ የሚያደርጋቸው ደግሞ ከማህበረሰቡ የሚሰጣቸው ገጽታም እንደሆነ ይናገራሉ። ሰዎች ላይ ተስፋንና መከበርን ካጡ እጅግ በጣም ራሳቸውን የመናቅና የመጥላት ሁኔታ ይታይባቸዋል። ይሄ ደግሞ ወደ ሱስ እያንደረደረ ጭራሽ ያላወቁትን የሱስ አይነት እንዲጠቀሙ ያስገድዳቸዋል። እኔ እንደ መፍትሄ ብዬ የማቀርበው ነገር ብዙ ጊዜ ብዙ ስራ የሚጠይቅ ነው። ነገር ግን በአንድ ቀን የማይሆን ነገር መሆኑን ባቅም የሱስ ተጠቃሚዎችን ቆም ብላችሁ ከራሳችሁ ጋር በመምከር እርምጃ ልትወስዱ ይገባል። እድለኛ ሆናችሁ አጠገባችሁ ሰዎች ካሉ ደግሞ እንዲረዷችሁ መጠየቅ ምንም ነውር የለውም። በነገራችን ላይ ለሱሳችሁ ማስታገሻ ገንዘብ ከምትጠይቋቸው ይሄ የተሻለ ነው። ያልጀመራችሁ ልትጀምሩ ያሰባችሁ ግን ስልጣኔ እንዳልሆነ ጭራሽ ያልነቃ ትውልድ እንደሚያስብላችሁ አውቃችሁ አርፋችሁ ተቀመጡ። ምንም ማስተባበል አያስፈልገውም። ስነ ስርዓት። መልካም ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሳሚን ይዘነው መጥተናል። ሳሚ እንኳን ደህና መጣ።
እንኳን ደህና ቆየሽ እንጄሪ።
በብራዚል ስለታየው ቪዲዮ ያንተን አስተያየት ለመስማት ነበር የጠራሁክ እና ብራዚላዊ አንድ ወጣት እንግዲህ ብስክሌት እየነዳ ኳስ ሲያንጠባጥብ ታይቷል።
አዎ በደንብ አይቼዋለሁ። ያው ጥሩ ነው፣ ደስ ይላል። ምን ይደረጋል ብለሽ ነው።
እንዴት ነው ኳስ በዘር ነው በሚባለው ነገር ታምናለህ?
እሱንማ ባምን አንደኛዬን ተስፋ ቁርጥ አድርጌ ቁጭ እል ነበር፣ ግን አይደለም። ያው ክርስቲያኖ ሮናልዶ ስንት ነገሩን በልምምድ የማይመጣ ነገር የለም ብሎ
ስለዚህ ልምምዱን እናጠናክር ነው የምትለው?
ቆይ አልጨረስኩም ተናግሬ። በዚህ ጋር ደግሞ እኮ ሜሲ gifted ነው የሚለውን ሀሳብ እንድናራምድ ያደርገናል። እንደውም እኔ እንደ ሀሳብ እግር ኳስ ጨዋታ እንደ ጨዋታ ብቻ እኛ በየቤታችን ብንጫወታት አደባባይ ላይ ባናወጣው ሩጫ በቂያችን ነው ብዬ አስባለሁ።
ይሄ እንኳን በደንብ የሚያሳብቅ ሆን ተብሎ የታሰበ ሌላን ተጫዋች የመጨቆን ሂደት እንደሆነ ያሳብቅብሃል።
እኔ እንደዛ አላስብም። እንግዲህ እንዲሁ ሁል ቀን በኳስ ምክንያት የምንደገፈው ክለብ ጨጓራችንን እየላጠ ወተት ከምንጠጣ ቤታችን ራሳችንም እየተንቀሳቀስን ስፖርቱን ሰላም የሰፈነበት ብናደርገው ባይ ነኝ።
የምን ክለብ ደጋፊ ነህ?
መጥቀስ አያስፈልገኝም እኮ መቼም ቡድኔ ላያሸንፍ የሚችልበት አጋጣሚ አለ። በዛ አጋጣሚ መታመም ነው። የኳስ ህመም ደግሞ ቀላል መስሎሻል? የጥርስ ህመም ነው የሚቀሰቅሰው እኮ አይደል እንዴ?
አይዞህ እንግዲህ።
አሁን ይሄ ብራዚላዊ ለራሱ ትንሽ ሜዳ ላይ ብቃቱ ታይቶ እኔ የምደገፈው ቡድን ገብቶ ቢጫወት ብዬ ተመኝቻለሁ። ምን አለፋሽ ኳስ ሁለ ነገርሽን የሚቆጣጠር ነገር ማለት ነው። ልክ ከኳስ ጋር የተያያዘ ነገር ስታይ ልክ እንደ ቤት ዕቃ ይቺ ብትጨመር ይቺ ብትገባ ነው የምትይው።
እንግዲህ ይሄም የብራዚል ወጣት አንተ ቡድን እንዲገባ እመኝልሃለሁ።
አሜን አሜን።
እንግዲህ ሳሚ የነበረን ቆይታ ይህንን ይመስል ነበር። ስለመጣህ እናመሰግናለን።
እኔም አመሰግናለሁ ጄሪ።
ተመልካቾቻችን ከሳሚ ጋር ይህን የመሰለ ቆይታ አደረግን። መልካም ጊዜ።
ለምን ጉዳይ መጣ? ማለቴ ምን ልርዳ?
መጀመሪያ ሰላምታ አይቀድምም?
ሰላም። ጉዳይ ምን ነበር?
ኧረ ተይ ተይ፣ የምመላለስበት ጉዳይ አሁን ላንቺ ጠፍቶሽ ነው?
ባውቅ ለምን ጠይቀሃል?
አሁን አይንን አይቶ መረዳት ለተማረ ሰው ይከብዳል።
አሁን መዘባረቅህን ትተህ የመጣህበትን ጉዳይ ለምንድን ነው የማትናገረው?
አሁን እጄ ላይ ያለውን ቡት ጽጌረዳ የውስጤን አፍረጥርጦ አይናገርም?
እኔ የጽጌረዳ መልእክት አይገባኝም። ምናልባት ለአድናቆት ይሰጥ ይሆናል።
በእርግጥ አድናቂሽ ነኝ። ለዛም ነው የግሌ ላደርግሽ የምደክመው።
ስራ ለማስፈጸም እንደምትመጣ ነበር የማውቀው።
ለስራ ስመጣ አይደል እንዴ ልቤ እዛ በር ላይ ቆሞ የጠበቀኝ?
ከእንግዲህ በኋላ ስራው ተጠናቆልሃል። መምጣት አይጠበቅብህም።
አልገባሽም። ዋናው ስራ የመች እልባት አገኘ።
በስራው ላይ እኮ ቅሬታ ካለ ቅሬታ ሰሚ አካል አለ። እሱን ሄደህ ማነጋገር ትችላለህ።
ግን አላሳዝንሽም?
ለምን እንደምታሳዝነኝ?
ባለፈው ፍዝዝ ትክዝ ብዬ ያየሁሽ ያ ፊት አያሳዝንም?
መሟዘዝህን ትተህ ቁም ነገሩ ላይ ብታተኩር አይሻልም?
ወድጄ እኮ አይደለም። ስታወሪ አይኔ ከንፈሮችሽ ላይ ይዋልላል። ልክ ባለንጋ ጣቶችሽ ስትጽፊ keyboard ኡን ባረገኝ ብዬ ፍዝዝ እላለሁ።
የስራ ሰዓቴን በእንቶ ፈንቶ ጉዳይ አታቃጥለው።
እድሜ የማቃጠለው እኔ አላሳዝንሽም?
ወይኔ boyfriend የደወለ፣ በእናትህ ምን ልበለው? ምሳ ልጋብዝ ልበለው?
እንዴ በአንዴ መለዋወጥ።
Hello የኔ ውድ፣ ይኸው አነሳሁት አይደል እንዴ? በእናትህ እንዳትዘጋው። Hello hello፣ ወይኔ ስልኩን ዘጋው።
ቆይ የቅድሟና የአሁኗ አንድ ሴት ናቸው?
በጣም ከፋኝ።
ውይ እኔን ይክፋኝ።
ምን ሆኜ ነው? በጣም አስቀየምኩት እኮ። አዎ።
በጣም ዞሮም ያይሹላ አይመስልም።
በቃ አለቅሳለሁ። እሺ አሁን እንዴት ነው የምታረቀው?
አረ ቆፍጠን በይ።
በቃ እሺ ስጠኝ።
ምኑን?
ጽጌረዳ የውስጤን ይናገርልኛል ብለኸኝ የለ? በቃ ለፍቅሬ ልስጠው።
አዎ ይናገራል። ይህኛው ጽጌረዳ ግን የኔን ውስጥ ብቻ ነው የሚናገረው። ለፍቅሬ ሌላ ጊዜ።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።